ቆይ ግን እኔ የምለው ብዙ ነገሮች መፍትሄ የተገኘላቸው ነገሮች አሉና ለሄሉና ለማርክ ግን እንዴት መፍትሄ ጠፋ? ለእነዚህ ልጆች መፍትሄ ጠፍቶ ቀረ ማለት ነው። ብቻ በጣም ነው የሚያሳዝኑት። ዛሬ ደግሞ ከለምለም ጋር ተገናኝታለች ሄሉዬ። ሰላም ሰላም፣ እንዴት ናችሁልኝ? ወደ ሰብለ ዩቲዩብ ቤተሰቦች ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በሰላም መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። በዛሬ ርዕሴ ደግሞ ሄሉና የተንቢ ለምለም ተገናኝተዋል። እንግዲህ ሁላችንም እንደምናስታውሰው ሄለን የማርክ ፍቅረኛ ነች ማለት ነው። በዝምድና ምክንያት ነው ፍቅራቸው የተበላሸውና እነዚህ ልጆች ሳስባቸው የምር ነው የምላችሁ፣ የምር የማስመሰል አይደለም። የምር በጣም ሳስበው እንትን ይለኛል። እንዴት ነው በቃ ይህን ነገር እንዴት አሳለፉት፣ እንዴት ቻሉት ብዬ አስባለሁ። እና አሁን ቲክቶክ ምናምን ስገባ የማየው የእነሱን በፊት ቪዲዮ ሲቀርጹ ሲለቁ የነበረውን የእነሱ ወዳጆች save ያደርጉታል ቪዲዮውን እና እሱ ዛሬ ይለቃሉ እነዛ ልጆች። እና እኔ ሳየው እንደዛ ከተሰማኝ እነሱ ደግሞ ባልተቤቶቹ ምን ሊሰማቸው ይችላል? ራሳቸው ላይ ቢሆን ያጠፉታል፣ ግን ሰው ጋር የተቀመጠ ማጥፋት አይችሉም። Social media ነው እና ብዙ ሰው የመቀባበል እድል አለው፣ እነሱም ያዩታል እና ምን ያክል ልባቸው እንደተሰበረ ነው የሚታየኝ። ወይም ደግሞ የምትወዱትን ሰው በቃ ዘመዳችሁ ነው አብራችሁ አትኖሩም ተብላችሁ ድንገት በቃ ይሆናል አይደለ ሲለዩአችሁ ያለው ህመም እናንተን ከባድ ነው። ብቻ I don't know እንዴት እንደቻሉት እግዚአብሔር ብቻ ላያስችል አይሰጥ ነው የሚባለው። ህልም ነው የሚመስለኝ የምር ነው ማለት ነው። እና ለምንድን ነው እኔ የእነሱ ቪዲዮ ባየው ቁጥር በተለይ አብረው በነበሩ ጊዜ የሚያደርጓቸውን ነገር በጣም ከሁሉ ጋር friend ናት፣ ከሁሉ ጋር በቃ ፍቅር ናት፣ ከጓደኞቹ ሁሉ ጋር ካብረው ከሚሰሩት ከቡታጅራ YouTuber ኦች ጋር በጣም ጓደኛ ናት እና የሆነ በቃ ለየት ያለ ጸባይ ነው ያላት ብታዩ ማለት ነው። ቪዲዮ ላይ ነው የምላችሁ እና በቃ ለስንት ነገር መፍትሄ ተገኝቶ እንዴት ለእነዚህ ልጆች መፍትሄ ይጠፋላሉ? የምሬ ነው የምላችሁ። እንዴት መፍትሄ ጠፍቶ ይቅር እንዴት እንደዚህ ይላለው እና ያም ሆነ ይህ እንግዲህ እነሱ አንዴ ተለያይተዋን መፍትሄ ሊገኝለት ያልቻለ ነገር ቢሆን ነውና ብቻ ከባድ ነው። ግን ያ ሁሉ ነገር አልፎ ደግሞ ሄሉዬ ፈገግ ብላ ስላየዋት የምሬ ነው የምላችሁ የማያልፍ ነገር የለም። ያው ችለውት ነው አልፎ አይደለም። ይገናኛሉ፣ አንድ አካባቢ ናቸው። ብዙ ነገር ባዩ ቁጥር social media ውን ባዩ ቁጥር ይሰማቸዋል of course እና ግን በጣም ጎበዞች ጠንካሮች ናቸው። እና ዛሬ ደግሞ ለምለም እሷን አግኝታታለች። ለምለም በጣም እንደምትወዳትና ለእሷ ክብር እንዳላት ስታወራ ነበረ። ዛሬ በቤቷ ምሳ ጋብዛት ሞቅ ሸብረቅ ብሎ አብረን አይተናቸዋል። ዛሬ ማታ ይመጣሉ። ሁላችሁም በጉጉት እንደምትጠብቁ እርግጠኛ ነኝ። እና ሄሉዬ እንወድሻለን ነው። እግዚአብሔር ይጠብቅሽ። እናመሰግናለን። መልካም ቀን ይሁንላችሁ ለሁላችሁም። አመሰግናለሁ። Bye bye።